በህወሓት የሽብር ቡድን ምክንያት ከትምህርት ገበታቸው የተነሱ 10,000 ተማሪዎችን ለአንድ ዓመት በነፃ ለማስተማር መወሰኑን የምስራቅ ጎጃም ዞን አስታወቀ። ቡድኑ በሰው ልጅ ሕይወት ላይ ከፈጸመው አሰቃቂ እልቂት፣ በተቋማት ላይ ካደረሰው ውድመት ሕፃናትን ያላሳዳጊና ከትምህርት ገበታ ውጪ ማድረጉን የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ገልጸዋል። የምስራቅ ጎጃም ዞን ህወሓት በአማራነቱ የጥቃት ሰለባ ያደረገውን የወሎን በዞኑ ውስጥ የሚገኙ 26 የገጠርና የከተማ አስተዳደሮች 10,000 የችግሩ ሰለባ የሆኑ ተማሪዎችን ተቀብለው ለአንድ ዓመት ለማስተማር ወስኗል። የዞኑ አስተዳደር ተማሪዎችን ተቀብሎ በነፃ ለማስተማር የወሰነው ከአምስተኛ እስከ 12ኛ ክፍል ደረጃ የሚገኙ ተማሪዎችን እንደሆነም ዋናው አስተዳዳሪ መናገራቸውን ከምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ያገኘነው መረጃ ያሳያል።